በስሜት ከምንወስነው ነገር በማሰብ የምንወስነው ነገር የተሻለ ነው። አስበን የምናደርጋቸው፣ አስበን ከምናደርጋቸው ነገር አስተውለን የምናደርጋቸው ነገር ይበልጣል። ምክንያቱም ከልብ ጋር ስለሆነ፣ ልብ ደግሞ ፍቅር ስለሆነች የምናመዛዝናቸው ከሰውነታችን ጋር ይሆናል። ሰው ከመሆናችን ጋር ነው አንድን ነገር ከመወሰናችን በፊት የምናስበው። እኔ ሰው ነኝ፣ ይሄን አላደርግም፣ ማንኛውም ነገር ለማድረግ ማለት ነው። ለምሳሌ በስሜት የምንወስናቸው ነገሮች አንድ ሰው ያናድደናል። በዛች ቅጽበት ውስጥ ከሰውየው ጋር ልንጣላ እንችላለን። ሰውየውን ልንመታው እንችላለን። ሰውየውን አደጋ ውስጥ በዛች ምክንያት ያላሰብነው ነገር ሊከሰት ይችላል። ምክንያቱም አላሰብንማ፣ በስሜት ነው እያደረግን ያለ ነው። ውይ ይሄን ነገር እኮ አላሰብኩትም ነበር እናለን። ምክንያቱም በስሜት ውስጥ ስለነበርን ሳናስበው እናደርጋለን። ያ ያደረግነው ነገር እኛን ወደ እስር ቤት የሚከተል ሊሆን ይችላል። ልጆች ሊኖራችን፣ ልጆቻችን ሊራቡ ነው። እኛ ከሌለ ልጆቻችን መግባት፣ ስለዚህ ትልቅ አደጋ ውስጥ ነው የምንገባው በስሜት የምንወስናቸው ነገሮች። በማሰብ የምንወስናቸውም ነገሮች በስሜት ከምንወስናቸው ነገሮች የተሻለ ቢሆንም ግን አሁንም እስቲ አደጋ አለው። ምክንያቱም በአእምሮ ብቻ ማሰብ ማለት ለራስ የሚሆነውን ነገር እያገናዘብን ማለት ነው። ይህን ሰውዬ እኮ እዚህ ጋር ብመታው ካሜራ ያየኛል፣ ሰው ያየኛል፣ ምስክር ይሆንብኛል፣ እንደዚህ ይሆንብኛል፣ ይሄ ሰውዬ አናዶኛል። ግን እንዴት ነው ይህን ሰውዬ ተደብቄ ማጥቃት ያለብኝ ብለን ስናስብ አስበን የምናደርገው ነገር ነው። አስበን ያን ሰው ለማጥቃት ፈልገን ሰው በሌለበት እኛን ነገ አደጋ ውስጥ በማይከትበት ነገር አድርገናል። በማስተዋል ስንወስድ ደግሞ ማስተዋል ሲሆን ምን ይሆናል? ፍቅር አይደለ? ስለዚህ ይህን ሰውዬ መጀመሪያ እንዲህ ቢለኝስ ለምን እንደዚህ አደርጋለሁ? ባለማወቅ ነው ይህን ሰውዬ እያደረገ ያለው። ይህን ሰውዬ ብጎዳ እኮ ቤተሰቡን ልጎዳ እችላለሁ። ይሄ ሰውዬ ቢሞትስ ቤተሰቡ መራብ አይደለ ወይ? ችግር ውስጥ መውደቅ አይደለ ወይ? ስለዚህ ይህን ነገር ወይም ይህን ሰውዬ ወይ ባለበት ችግር ይሆናል ይህን ነገር እኔን የተናገረኝ፣ እኔን የሚያናድድ ነገር የተናገረው ወይም የሰደበኝም ሊሆን ይችላል፣ ምን ሊሆን ይችላል ብሎ ከፍቅር አንጻር ማየት ማለት ነው። ከሰብአዊነት ማየት፣ ያ ማስተዋል ይባላል። እንግዲህ ይሄ ትንሹ ምሳሌ ነው የምሰጣችሁ። አንድ ሰው በማስተዋል የሚኖር ከሆነ አሁናዊ የሚሆነውን ብቻ ነገር ብቻ አይደለም፣ ወደፊት የሚሆነውን ነገር ራሱ ማወቅ ይችላል። ምክንያቱም የነፍስ ባህሪ ነው። ነፍስ አዋቂ ናት። አሁን ብቻ ያለ ወደፊት የሚሆኑትን ነገሮች ማወቅ ይችላል። ወደፊት የሚያውቅ ሰው ምን ይባላል? ጥበበኛ ይባላል ማለት ነው። ስለዚህ ጥበብ ራሱ ትርጉሙ ማስተዋል ሲደመር እውቀት ማለት ነው። ያ ጥበበኛ ይባላል። ማስተዋል አለ፣ ጥበብ አለ። በእውቀት ብቻ ተነስተን ሳይሆን በማስተዋልም ነገሮች ስናደርግ ያ ጥበበኛ ሰው ይባላል። ስለዚህ ጥበበኛ ሰው የሚባለው በማስተዋል የምናደርጋቸው ነገሮች ሲሆኑ ነው ማለት ነው። ስለዚህ ማስተዋል ለማግኘት ሰው መሆን አለብን። ስለዚህ ልጆቻችን ከ12 ዓመት እድሜ በኋላ ማስተዋል ይጀምራሉ። ምን ሲሆኑ? ፍቅር ሲኖራቸው ሰው ይሆናሉ፣ ሙሉ ሰው ይሆናሉ። ልባዊ የሆነች ነፍሳቸውን መጠቀም ይጀምራሉ ማለት ነው። ከነፍሳቸው ጋር ነው ሁሉን ነገር የሚያያይዙት። ስለዚህ ነፍስ አዋቂ ናት። ነፍስ እንደማን ናት? እንደ እግዚአብሔር መምሰል ማለት ነው። ስለዚህ በድሮ በኢትዮጵያውያን ጊዜ ይሄ እነዚህ ትምህርቶች አሉ። እኛ ጠፍቶብን ነው እኮ፣ ረስተነው ነው እንጂ እነዚህ ነገሮች አሉ። በቋንቋችን አሉ። እነዚህ ነገሮች ባይኖሩ ኖሮ በቋንቋችን አይኖሩም ነበር። አንተ ሰው አታስተውልም እንዴ? ለምን እንላለን? ምንድን ነው ማስተዋል? አንተ አታስብም እንዴ ይላል። ምንድን ነው ማሰብ? ለምን ስሜታዊ ትሆናለህ? ስለዚህ ስሜታዊነት የሚጎዳ ነገር ነው። እንደዛ ካልሆኑ ልጆች ወደ ማስተዋል ደረጃ ካላደጉ ሊያስቡ ይችላሉ። በትምህርት ይማራሉ። በትምህርት ቤት ግን በትምህርት ቤት ራሱ የሚማሩት ምንድን ነው? Information ነው። ትምህርት እኮ መረጃ ነው። እውነት ነው ወይ? ምን ያክል እውነት ነው? የሚማሩት ነገርስ ምንድን ነው የሚረዳቸው? ለ profession ም ብቻ ለእውቀት ብቻ የሆነ ደረጃ ይደርሳሉ ወይ ለኑሯቸው ስራ ለመስራት ምናምን ደረጃ ሊሆን ይችላል። ግን እነዛ ሰዎች ማስተዋል እስከሌላቸው ድረስ ሰው ሆኑ ማለት አይደለም።
ማስተዋል ለማግኘት ደግሞ ፍቅር ያስፈልጋል። ያ ነው በጣም ወሳኙ ነገር ማለት ነው። ስለዚህ ፍቅር መኖራችን፣ ሰው መሆናችን ራሱ ነገሮችን በማስተዋል እንድንሰራ ያደርግልናል ማለት ነው። ሰው በመሆናችን ማስተዋል እንጀምራለን። እድሜ ከዛ ጀምሮ ማስተዋል የሚኖርበት እድሜ ነው። ስለዚህ ነው ሰውን ማወቅና ማስተዋል የተያያዙ ነገሮች ናቸው። ስለዚህ አስተዋይ ሰው ሰው የሆነ ሰው ነው ማለት ነው። አስተዋይ ሰው ምንድን ነው? ስለዚህ ነገሮችን ሁሉ ከፍቅር አንጻር፣ ከሰው አንጻር፣ ከሰብአዊነት አንጻር ያያል። አስተዋይ ሰው ለዚህ ነው ሰዎች ለሞት የሚዳረጉ ከሆነ፣ ያለ አግባብ በደል ሲደርስባቸው ተው የሚል ሰው ምንድነው? አስተዋይ ሰው ነው። ነገ የእግዚአብሔርን ፍርድም ያውቃል አስተዋይ ሰው። እኔ ለእሱ ይሄንን ካላደረግኩ እኔም ነገ በእኔ ላይ ይሄ ነገር ይመጣብኛል ብሎ ስለሚያስብ፣ ወይም ፍቅር ማለት እግዚአብሔርን መምሰል ማለት ይሄ ስለሆነ፣ እግዚአብሔርን መምሰል ማለት ሌሎቹን መርዳት ስለሆነ፣ ለተገፉት መፍረድ ስለሆነ፣ ዳኝነት ስለሆነ፣ ለተገፉትን ማዳን ስለሆነ ያ ነው እግዚአብሔርን መምሰል፣ ሰው መምሰል። ስለዚህ እነዚህ ሰዎች ማስተዋል ይሰጣቸዋል፣ ጥበብም ይሰጣቸዋል። ጥበብ ማለት ይሄ ነው። ብዙ ሰዎች ስለ ጥበብ ማወቅ ይፈልጋሉ። ያለ ፍቅር ጥበብ የሚባል ነገር የለም። ጥበብ ምንድን ነው? ፍቅር ምን ይሰጠናል? ማስተዋል እንዲኖረን ያደርገናል። ሰው እንድንሆን ያደርገናል። ሰው ስንሆን ማስተዋል ይኖረናል። ማስተዋል ሲኖረን ጥበብ ይሰጠናል። ጥበብ ማለት ማስተዋል ሲደመር እውቀት ማለት ነው። እውቀታችንን በማስተዋል ማድረግ ማለት ነው። ያ ነው ጥበብ የሚባለው። በነገራችን ላይ ይህንኑ አስተምሮ በዓለም ላይ intelligence ማለት ብሩህ አእምሮ ማለት ነው። ብሩህ አእምሮ፣ ብሩህ አእምሮ ይበሉ እንጂ ከአእምሮ ጋር የተያያዘ ወይ information፣ ምክንያቱም data፣ information፣ knowledge እና wisdom ነው የሚሉት እነሱ። ማለት ይሄ ነው intelligence ማለት። Data አለ፣ መረጃ አለ፣ information አለ። Information ደግሞ ያለው ሰው እውቀት አለው። እውቀት ኖሮት ግን በተግባር ለማዋል ምን ያስፈልገዋል? Wisdom፣ ጥበብ ያስፈልገዋል። ጥበብ እንዲኖረው ደግሞ ማስተዋል ያስፈልገዋል። ከራስ ወዳድነት ሆኖ ምንም ነገር ማድረግ አይችልም። ይሄን ትምህርት እነሱ ይወስዱታል። እነሱ ግን ሲወስዱት ማለት በዓለም ላይ ያሉ የ intelligent ድርጅቶች መረጃ ይሰበስባሉ፣ ይወስዳሉ። ግን ያ መረጃቸውን በስራ ላይ ለማዋል ግዴታ wisdom ያስፈልጋል፣ ጥበብ ያስፈልጋል ብለው ያስባሉ። ጥበብ ለማግኘት ደግሞ እነሱ ምንድነው disciplined ነው የሚሉት። ዲሲፕሊን፣ ስለ ዲሲፕሊን ነው። ፍቅር የሚለው ነገር ብዙም እነሱ አይስማማቸው። ማለት ራስ ወዳድ ሰው ከራስ ወዳድነት የሚወሰድ ነገር ሁሉ ጥበብ ነው ብለው አያስቡ። ስለዚህ በዲሲፕሊን መልክ ያስተምሩታል። እኛ ደግሞ የምንለው ራስ ወዳድ ከሆንን ማስተዋል አይኖረንም። ማስተዋል ከሌለን ጥበብ አይኖረንም። ጉዳዩ ያለው እዛ ጋር ነው። በፍቅር፣ ፍቅር ነው ሁሉን ነገር የሚያደርገው። ራሳችንም እንድንጠብቅና እንድኖር የሚያደርገን ራሳችን እንድንወድ ስለምንወድ ነው። ቤተሰቦቻችንን ተንከባክበን የምናሳድገው፣ ልጆቻችን አሳድገን የፈለገ ራሳችን ቤተሰቦቻችን ስለምንወድ፣ ፍቅር ስለተሰጠን ነው። ከእንደገና ደግሞ እግዚአብሔርን መሆን የምንችለው፣ እግዚአብሔርን መምሰል የምንችለው በፍቅር ነው፣ ሌላውን በመውደድ ነው። እና ይሄም መጨረሻ ላይ ሰው ምንም ያክል መረጃ ቢኖረው፣ ምንም ያክል እውቀት ቢኖረው የሚወስናቸውን ውሳኔዎች በጥበብ ማድረግ የሚችለው ማስተዋል ሲኖረው ነው። ማስተዋል ለማግኘት ደግሞ ፍቅር ያስፈልገዋል። ከራስ ወዳድነት፣ ራስ ወዳድ የሆነ ሰው በፍጹም በፍጹም ጥበብ ሊኖረው አይችልም። ስለዚህ እንዴት እናርግ ነው። አሁን ለምንድን ነው እንደዚህ የሆንነው? እኛ አሁን ራሳችንን ከዚህ ተነስተን ስናይ እውነት ማስተዋል አለን? እውነት ፍቅር አለን? እውነት ገና ሰው ነን? መጀመሪያ ሰው ሆነናል የሚለውን ስናይ አሁን ባለን ነገር ሁላችንም ራሳችንን መመዘን ነው። ታዲያ እንዴት እናድርግ ነው? ምን ማድረግ አለብን? ወይም አሁን የምናያቸው ነገሮች ቅድም ከ7 ዓመት እስከ 12 ዓመት ያለው የመማሪያ ጊዜ ነው።
ፍሬ የምናፈራበት ጊዜ ነው። ከ12 ዓመት፣ ከ13 ዓመት በኋላ ፍሬ የምናፈራበት ስለሆነ እነዛ ትምህርቶችን መማር አለብን። ያ ነው ትልቁ ችግር። የምናስተምራቸው አሁን በአሁን ሰዓት ስናይ ስለ ሃይማኖታችን በደንብ እንማራለን። ብዙ ትምህርት ቤቶች አሉ። ብዙ ማህበራት ያስተምራሉ። ማህበረ ቅዱሳን ትምህርት ያስተምራል። የምናስተምረው ትምህርት ግን በስራ ነው የተተረጎመ ነው ወይ ነው። አሁን ትልቁ ችግር እሱ ነው። በዚህ በውጭ ሀገር የምንኖር፣ በዓለም ላይ የምንኖር ሰዎች ልጆቻችን ምን እንዲሆኑልን ነው የምንፈልገው? አሁን የቤተ ክርስቲያንን ትምህርት እየተጠቀምንበት ነው ያለው፣ እኔ እንዳየሁት ማለት ነው። ልጆቻችን ከክፉ ነገር ተጠብቀው፣ ከተለያዩ ሱስ አስያዥ ነገር ተጠብቀው፣ ትምህርታቸውን ጨርሰው ዶክተር እንዲሆኑልን ወይ ፕሮፌሰር እንዲሆኑ፣ የሆነ profession ላይ ሆነው የተሻለ ህይወት ኖረው የተሻለ ገንዘብ እንዲያገኙ ነው የምንፈልገው። አሁን ቤተ ክርስቲያን ልጆቻችን የምንልከው እንጂ ሰው እንዲሆኑልን አይመስለኝም። በማህበራትም የማየው ነገር ይሄንን ነው። ለምንድን ነው ማህበራት ራሱ ያ ሁሉ ትምህርት፣ በተለይ ማህበረ ቅዱሳን ያ ሁሉ የሃይማኖት ትምህርት ሰጥተው ሰጥተው ምን ያክል ሰው ነው ያገኘ ነው? ሰው የሆነ ሰው ማለት ነው። ምን ያክል መምህራን ናቸው ሰው የሆኑት? ሰው የሆኑት ማለት ቅድም ያነሳናቸው ማለት ነው። ሰው ልጅ ፍርድ ሲያጣ ለምን ፍርድ ያጣል ብለው የሚሉ፣ ሰው ልጅ ሲራብ ለምን ይራባል ብለው የሚንከባከቡ፣ ሰው ልጅ ጥበቃ እንዲያገኝ የሚያደርግ፣ እንዳይገፋ ምንም እንዳይደረግ ምንም የሚያደርጉ ማለት ነው። እንደዚህ አይነት ሰዎች አፍርተናል ወይ ነው። እውነታው አላፈራም። ለዛውም ከአክዓብ ጋር የቆሙ ሰዎችም ነው ፈርተዋል፣ አይተናል። ብሔርተኝነት ብሎ የሆነ ድርጅት ተከትለው ስለዛ ሰው ሲያወሩ ያየናቸው በጣም ብዙ ናቸው። ብሔርተኝነት ማለትና ስለ ሰው መቆም የተለያዩ ነገሮች ናቸው። ስለ ሰው ልጅ ሰው ሲበደል ለምን ይበደላል ማለትና ለምን ይገፋል፣ በማንነቱም በምኑም በምኑም ሊሆን ይችላል። ለምን ይገፋል? አበበ ለምን፣ ከበደ ለምን ይገፋል? የከበደ ቤተሰቦች ለምን ይገፋሉ? ይሄን ያክል ቋንቋ ተናጋሪዎች ለምን ይገፋሉ ማለት ይቻላል። ለምሳሌ አማርኛ ቋንቋ ተናጋሪ የሆነ ሰው ለምን ይገፋል ለምን ማለት ይቻላል። ብሔርተኛ መሆን ግን ሌላ ተአምር ነው፣ ሌላ ነገር ነው። ከክርስትና ጋር በጣም የተቃረነ ነው፣ ከሃይማኖት ጋር። እንደዚህ የሚሉ ሰዎች አሉ ወይ ነው? አፍርተናል ወይ ነው? ቤተክርስቲያን ሲቃጠሉ፣ ሌላው ቢቀር ቤተክርስቲያን ካህናት ሲታረዱ የሚጮሁ ሰዎች አፍርተናል? ለምንድነው ማፍራት ያቃተን? ለመነጋገር እንኳን የማይፈልጉ፣ በተለይ በውጭ ሀገር ገና ኢትዮጵያ ላይ ንብረት አለንና ገንዘብ አለንና ያ ገንዘብ የሆነ ነገር ይሆንብናል፣ ቄሳር እንደዚህ ያደርገናል፣ እንደዚህ ያደርገናል፣ እንዲህ ሊያስረን ይችላል፣ እንዲህ ሊሰማን ይችላል። እንትናን follow ብናረገው፣ ስለ ድሃ ስለ ተቸገሩ የሚከራከር ብናረገው ቄሳር የሆነ ነገር ያደርገናል ብለው ገና ለገና የሚያስቡ፣ ፍርሃት ማለት ነው። ፍርሃት ፍርሃት ፍቅር የለም። ፍቅር ከሌለ ሰውነት የለም፣ እግዚአብሔርን መሆንም አንችልም፣ ቅድም እንዳየነው። ስለዚህ ምኑ ላይ ነው ችግር? እንደዚህ አይነት ሰው ያፈራንበት ምክንያት ትምህርት መስጠታችን ብቻ ተገቢ ነው ወይ? ትምህርቱ ስለምንድን ነው ያስተማርነው ነው? በተግባርስ እያደረግን ነው ወይ? ምክንያቱም ፍቅር ተግባር ነው። ዝም ብሎ ትምህርት እውቀት ብቻ አይደለም። በተግባር የሚታይ ነው፣ በስራ የሚታይ ነው። ክርስቶስ እያስተማረ የተራቡትን ያበላል፣ ርቧቸው የነበሩትን ምግብ አብልቷል፣ አጠጥቷቸዋል። እያስተማረ ይፈውስ ነበር። ሰዎች የታመሙትን ይፈውሳል። ስለዚህ እያስተማርን መስራት የነበረብን ነገር አለ። በተለያዩ ጉባኤዎች እየተማሩ ልጆች ወይም ተማሪዎች ወይም በህፃናቶች ግን አብረን ልናስተምራቸው አብረን ልናስኬዳቸው የሚገቡ ነገሮች በሰንበት ትምህርት ቤትም ሊሆን ይችላል። ትምህርት ቤት፣ ሰንበት ትምህርት ቤት ሃይማኖታዊ ትምህርት ሊማሩ ይችላል። ስብከት ሊኖሩ ይችላል። ግን በህይወት ግን ያን ክርስትናውን እየኖሩት ነበር ወይ ነው። ሰው የመሆንና እግዚአብሔርን የመምሰል ነገር በህይወት በተግባር ማለት ነው ሲያደርጉ ነበር ወይ? ያ ነው አሁን ትልቁ ችግር የተፈጠረው። ከ7 ዓመት ጀምሮ ማድረግ የሚገባንን ነገር ነው ማለት ነው።
ከ7 ዓመት ጀምሮ ማስተማር ያለብን፣ ከ13 ዓመት ጀምሮ ደግሞ ማፍራት ያለባቸው ልጆች ያንን በተግባር ማድረግ ያለባቸው፣ መማር አይደለም፣ በተግባር እንዲያደርጉ ማድረግ አለብን። ቢያንስ ማሰብ እንዲችሉ፣ ስለተራበ ሰው ማሰብ እንዲችሉ፣ ስለተጠማ ሰው ማሰብ እንዲችሉ፣ ስለተሰደደ ሰው ማሰብ እንዲችሉ፣ ፍርድ ስላጣ ሰው ማሰብ እንዲችሉ፣ ስላታሰረ ሰው ማሰብ እንዲችሉ መጀመር አለብን። እኛ ጭንቀት የምናስተምራቸው ነው የሚመስለን። ጭራሽ ስለ ሰዎች መገፋቱ ላይ መወራት አይፈልግም። ስለ ራሳችን ችግር እኮ እናወራለን እኮ። ዛሬ እንዲያነሰኝ፣ እዚህ ጎደለኝ፣ አንተ እዚህ፣ እነሱም ማውራታቸው አይቀርም። ለዚህ እኮ ነው ልጆቹ እኮ ስለ ራሳቸው ብቻ የሚያውቀው፣ ምክንያቱም ስለ ራስ ወዳድነት ስላስተማርናቸው ሁሌ የሚያስቡት ስለ ራሳቸው ውድ ጫማ መግዛት፣ ስለ ራሳቸው ውድ ልብስ አይረኩም። ምክንያቱም ራስ ወዳዶች ናቸው። ስለ ሰውነት ግን ሰው ውስጥ ሰው ቢሆኑ ኖሮ ግን የምናሳድገው ሰው ከሆነ ስለ ራሳቸው ብቻ ስለ ሌላው ማሰብ ይችላሉ። ስለ ሌላው እሱም ስለ ራሳችንም ማሰብ ይጀምራሉ። ቅድም እንዳልኩት ስለ ቤተሰባቸውን እንዲወዱ የተደረጉት ከ7 ዓመት እስከ 12 ዓመት፣ እሱም ከቤተሰባቸው እንዲማሩ፣ ቤተሰቦቻቸው የሚላቸውን እንዲሰሙ፣ እነሱም ከቤተሰቦቻቸው ማወቅ የሚፈልጉት ነገር ስላለ ስለ ቤተሰቦቻቸው ማሰብ፣ ስለ ቤተሰባቸው መውደድ፣ ስለ ቤተሰባቸው መስማት ይጀምራል። ከዛ በኋላ ግን ከ12 ዓመት በኋላ ሰው ካላረግናቸው፣ ሰብአዊ ፍቅር ነው የሚጀምረው። ከዛ ሰው ካላረግናቸው ምን ይሆናሉ? ወደ ራስ ወዳድነታቸው ተመልሰው ይመለሳሉ፣ ወይም ወደ egocentric ይሆናሉ። ለዛ ነው ሰው እንዲሆኑ ከዛ እድሜ ጀምሮ በስራ፣ በተግባር፣ በምግባር ነው የምናሳያቸው። ከ13 ዓመት በኋላ በምግባር ነው። እንካ ስጥ፣ ለድሃ ስጥ እያልን ሄደው እየሰጠ፣ ለተቸገረ እርዳ እያልን እየሰጠን፣ የተቸገሩ ሰዎች እኮ አሉ፣ እነሱ መረዳት አለባቸው ብለን ስለሌላ ሰው እኛ ስንረዳ እንዲያውቁ ማድረግ፣ እነሱም ወይ ነገ አድጌ ለሰው ችግር እደርሳለሁ እንዲሉ ማለት ነው። እዛ ውስጥ ካልከተትናቸው በራስ በቃ ስለ ትምህርት ብቻ አስቡ፣ ስለ ምናምን ብቻ አስቡ የምንጨነቀው ለዛ ነው። ትልቁ ችግር እሱ ነው። ስለ ራሳቸው የት እንደሚደርሱ ብቻ ተጨነቁ ብለን የምናቆምላቸው ከሆነ በማይሆን መንገድ እየመራናቸው ነው ያለነው ማለት ነው። በማይሆን መንገድ ነው እያስኬድን ያለነው። ሰው እንዲሆኑ አይደለም እያደረግን ያለነው። ስለዚህ እነዚህ ትምህርቶች መቀየር አለባቸው። በተለይ ሰንበት ትምህርት ቤቶች ለምሳሌ ማለት በተግባር መኖር አለባቸው። ምክንያቱም ስብከት ብቻ ምንም theory ብቻ ምንም አያደርግም። ለምሳሌ አንድ ሰው ስለ ዋና ትምህርት በ theory ብቻ ብናስተምረው፣ ስለ ውሃ ባህሪ፣ ስለ ውሃ እንዴት መዋኘት እንዳለብን፣ እንዴት አየር መሳብ እንዳለብን 3 ዓመት፣ 4 ዓመት ከዛም በላይ ስለ ዋና ብናስተምራቸው በ theory፣ በንጋታው ግን ወደ ውሃ ውስጥ ብንከታቸው ሊዋኙ አይችሉም። አሁን የቸገረን እሱ ነው። ምን ያስፈልጋል? ዋና ውስጥ እየዋኙ አብረው መማር ይችላሉ። ዋናውንም እየዋኙ በተመሳሳይ theory ነው ማስተማር ይቻላል። ለዛም አንዳንዴ ከ theory የበለጠ በተግባር የሚመሩት ናቸው more ውሃ እንዲችሉ፣ ዋና እንዲዋኙ የሚያደርጋቸው በተግባር የሚኖሩት። ምክንያቱም አባቶቻችን እንደዛ ነው የሚኖሩት። አባቶቻችን ስለ መጽሐፍ ቅዱስ ብዙ የሚያውቁት ነገር የለም። ሃይማኖት አላቸው፣ ግን እንደኛ አሁን እንዳለነው ትውልድ ጥቅስ እየጠቀሱ ከዛ ጋር እንደዛ እንደዛ እያሉ አያውቁም። ግን በህይወት ግን ይኖሩት ነበር። ለልጆቻቸው በህይወት ያስተምሩት ነበር አይደል? የተራበን እያበሉ፣ የተጠማን እያጠጡ፣ ዝክር እያሉ፣ ችግረኞቹን እየረዱ፣ እንግዳን እየተቀበሉ፣ ገፊ የሆኑ ሰዎች ሲመጡ እነሱን እየመከቱ፣ እየተከላከሉ፣ ለድሃው እየደረሱ ይሄን ነበር የሚኖሩት። አሁንም ቢሆን በገጠር ህይወት ውስጥ ያለው ይሄ ነው። እንግዳ ሲመጣ አልጋቸውን ለቀው ያላቸውን ራታቸውን አብልተው አስተኝተው ነው ህይወታቸው የነበረው። አሁን በከተማ ያለን እኛ ብዙ ጥቅስ የምናውቅ፣ ስለ ሃይማኖታችን የተማርን እንግዳ ቢመጣብን እንኳን መቼ ነው ይሄ እንግዳ የሚሄደው ነው የምንለው አይደል? እነሱ እኮ ሰው የሆነውን ነው የሚቀበሉት። ስለ ቤተሰብ አይደለም እያወራሁ ያለሁት። ሰው የሆነውን ሁሉ፣ ማንም ሰው የእግዚአብሔር እንግዳ ከተባለ አሁንም ተቀብለው እግር አጥበው አስተኝተው ይኖራል። ይሄም በህይወት ነው። እንግዳ በሆነ አልተቀበላችሁኝም ምን ያለው ይሄ ነው። ወይም እንግዳ ቢሆን ተቀብላችሁኛል፣ በህይወት ይኖሩት የሉት። አሁን ያ ነው እኛ የጎደልን። አሁን ስለዚህ ሰንበት ትምህርት ቤቶች፣ ሰንበት ትምህርት ቤት ክርስቲያን የሃይማኖት ትምህርት ብቻ ሳይሆን ምግባሩንም አብረው መማር፣ በስራ መማር አለባቸው። ምክንያቱም ትልልቆች ናቸው የሰንበት ተማሪዎች። ለምሳሌ በአንድ አጥቢያ ቤተ ክርስቲያን ያሉ የሰንበት ተማሪዎች ፕሮግራም አውጥተው በአጠገባቸው ላይ ቅርብ የሆነ ሆስፒታል ቢኖር ዛሬ ይሄ በዚህ በዚህ ቀን፣ ሰንበት በሆነ ቀን ሊሆን ይችላል። በዚህ በዚህ ቀን በሽተኞችን የምንጎበኝበት ቀን ነው። ከዚህ እስከዚህ ሰዓት አብራችሁ የምትተባበሩን ካላችሁ ተባበሩን፣ በዚህ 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 ብሎ ፕሮግራም አውጥቶ ሄዶ የዛን ቀን በሽተኞችን መጠየቅ በቅርባቸው ባለው ሆስፒታል። በሽተኞች ብቻ አይደለም፣ ብዙ ሆስፒታሎች ላይ አስታማሚዎች ራሱ ከተለያየ ቦታ ስለሚመጡ የምግብም ችግር አለባቸው፣ የብዙ ነገር ችግር ያለባቸው አሉ። እነሱን መርዳት፣ ማየት፣ መጎብኘት ህይወት ነው፣ የክርስትና ህይወት ነው። ይሄን ነው አንደኛው ብታመም አልጠይቃችሁም ነው የሚለው። ልጆቹን እያስተማር ማሳደግ ያለብን። ሰንበት ትምህርት ትልቅ ኃይል ነው። ሁለተኛ በአካባቢያችን ላይ እስር ቤት ይኖራሉ። ስለዚህ በዚህ በዚህ ቀን እስረኞችን እንጠይቃለን፣ ሄደን የሚያስፈልጋቸውን ነገር እናደርጋለን። በፍትሐ ነገሥት ላይ የሚለው፣ በነገራችን ላይ ይሄ የማወራው ነገር ፍትሐ ነገሥት ላይ ያለ ነገር ነው። አንድ ቤተ ክርስቲያን ይሄን ሁሉ ማድረግ አለባት ብለው ያስቀምጣል። በሕግ በምጽዋት በአንቀጸ ምጽዋት ላይ ይሄን ያስቀምጣል። አንድ የቤተ ክርስቲያን አስተዳዳሪ ወይም ቆሞስ ነው የሚለው፣ ሰው ቢታሰር፣ አንድ ክርስቲያን ቢታሰር ሄዶ ይጠይቀው ይላል። ዋስ ቢያስፈልገው ዋስ ይፈልግለት ከህዝቡ ከምዕመናኑ። ዋስ የማያስፈልገው ከሆነ ወይም የሰራው ወንጀል የማያስፈታው ከሆነ ከምዕመናኑ ልብስ፣ አልባሳት እና ምግብ ይለምንለት ይላል። ለምኖ ይስጥ። ሁሌ ምዕመናን እንዲደረግለት ማለት ነው። የሚያስፈልገው ምግብን አልባሳቱን እንዲያደርጉለት ምዕመናን። የታሰረ ሰው ወንጀልም ሰርቶ ሊሆን ይችላል የታሰረ። ስለዚህ የታሰረን መጠየቅ አግባብ ስለሆነ፣ ክርስቶስም የተናገረው ስለሆነ፣ ፕሮግራም አውጥተው ሰንበት ተማሪዎች በአካባቢያቸው ያለውን እስር ቤቶች እየሄዱ መጠየቅ። ሁለት እስር ቤት ካለ በአንድ ወቅት አንደኛው አንደኛውን እየሄዱ የሚያስፈልጋቸውን ነገር ያው ምግብ ምንም ምንም ከሆነ አዋጥተው ምዕመናንን announce አድርገው ፕሮግራም አድርገው ሄደው መጠየቅ። በዚህ በዚህ ቀን እንጠይቃለን፣ ምዕመናን አብራችሁ የምትሄዱ ከሆነ የሰንበት ትምህርት ቤቱ ይሄን ይሰራል ብለን ይሄን ብናደርግ። በሶስተኛ ደረጃ በአካባቢ ያሉትን አቅመ ደካሞች፣ በጣም የሚያሳዝነው ሰው የሚያናግረው በአዲስ አበባ ውስጥ በግለሰብ ደረጃ አንድ ሰው ወጥቶ በመንገድ የሚኖሩ ጎዳና ተዳዳሪዎች ልብሳቸውን እያወለቀ እያጠበ ፀጉራቸውን እየላጨ በሚሰራበት ወቅት በአንድ ቤተ ክርስቲያን ውስጥ ያሉ ሰንበት ተማሪዎችን አስቧቸው ምን ያክል ኃይል እንዳለ። በአንድ ሰንበት ትምህርት ቤት ውስጥ ምናምን 20 30 ተማሪ ይኑር እንበል። ይሄ የምናግረው በኢትዮጵያ ውስጥ ብቻ አይደለም፣ በውጭም ያሉ ነው። ይሄ ስለ ሰንበት ተማሪዎች ሲያወራ በውጭም ያለውን ችግር ስለምናውቅ በመዘመር በምናምን ብቻ መዘመር አያጸድቅም። ምንም የሚባል ነገር የለም። ምስጋና እኮ ነው፣ መስዋዕት ነው። ከመስዋዕት ይልቅ ምን ይላል? መታዘዝ ይበልጣል ይላል። ትእዛዙ ደግሞ ሕግ ነው፣ ፍቅር ነው። ቅድም እንዳለው ፍቅረ ቢጽና ፍቅረ እግዚአብሔር ነው። እግዚአብሔር የምንወድ ከሆነ፣ ቅድም ዮሐንስ እንዳለን እግዚአብሔር የምንወድ ከሆነ፣ የምናየውን ሰው የማንወድ ከሆነ እንዴት ነው እግዚአብሔር የምንወደው ብሏል። እግዚአብሔር መውደዳችን የሚታወቀው ሰውን ስንወድ ነው። ያለበዛ እግዚአብሔርን በምን አይተነው ነው የምንወደው ነው ብሎ ያለን ቅድም ዮሐንስ። ስለዚህ ፕሮግራም አውጥተው በአካባቢ ያሉትን አቅመ ደካሞች፣ ጎዳና ተዳዳሪዎችም ሊሆን ይችላል። በዚህ በዚህ ቀን የጎዳና ተዳዳሪዎችን ልብስ አጠባለን ወይ ልብሳቸውን እንቀይራለን። ምዕመናን ልብስ ካላችሁ፣ አሮጌ ልብስ ካላችሁ ስጡን፣ ይህን ወስደን እንሰጣለን። በዚህ በዚህ ሰፈራችን በዚህ ዙሪያ አቅመ ደካሞች አሉ፣ በዚህ ቀበሌ እነሱን እንረዳለን። ሽማግሌዎቹን፣ አሮጊቶቹን፣ አቅመ ደካሞቹን ልብሳቸውን እናጥባለን፣ ቤታቸውን እናጸዳለን፣ ሌሎች ሌሎች ነገሮችን እናደርጋለን ብለው announce አድርገው በዛ ዙሪያ ያሉ ወጣቶችን ምዕመናንም እንዲተባበሩ አድርገው ማድረግ ይችላሉ። ህይወት በህይወት መኖር ክርስትናን ማለት ይሄ ነው። ሌላው እስር ቤት አንስተናል፣ ሆስፒታል አንስተናል፣ በአቅራቢያ ያሉ አቅመ ደካሞችን አንስተናል። በቃ እነዚህን ራሱ በተግባር የምናውሎች ከሆነ እንግዲህ ፍትሐ ነገሥት የሚለው ስለ ምጽዋት ላይ አንደኛ እንግዳ፣ ስለ እንግዳ በቤተ ክርስቲያን ዙሪያ መጠለያ ያስፈልጋል። በነገራችን ላይ መጠለያ ሊኖር ያስፈልጋል ለእንግዶች። ድሮ መጠለያ ይባላል ሰምታችሁ ከሆነ እና ዝም ብለው ጣሪያ ብቻ ብለው አስቀምጠዋል። ግን ያ አይደለም። ፍትሐ ነገሥት የሚለው በስነ ስርዓት ቤት ተሰርቶ ተቀምጦ ለዛ ለሚመጣ እንግዳ ምግብ ይዘጋጅለታል፣ ቤት ማረፊያ ይደረግለታል። በእያንዳንዱ ቤተ ክርስቲያን ይሄ ያስፈልጋል። ይሄ ፍትሐ ነገሥት የሚለው ምግብ ይዘጋጃል ለእንግዶች፣ ቤት ይዘጋጃል፣ ማደሪያ ቤት ማለት ነው። ይሄ በየቤተ ክርስቲያኑ መሆን አለበት። በነገራችን ክርስቲያኖችም በየቤታቸው የእንግዳ ቤት ያስፈልጋቸዋል። እንደዚህ ድሮ እንደዛ ነበር። ክርስትናው ማለት በህይወት መኖር ማለት ይሄ ነው። ይሄን እየተለማመድን ከመጣ ሁላችንም በየቤታችን ይሄን እናደርገዋለን። ስለዚህ በልጆች ላይ መሰራት ያለበት በህይወት ላይ በህይወታዊ ክርስትናን ያን ስላጎደልን ነው አሁን ችግር የተፈጠረው። ያን ካላረግን እግዚአብሔር በእኛ የለም። ትምህርት ብቻ የምንማር ከሆነ ኩራዝ ብቻ ነው የምንሆነው። ፍቅር ዘይት ነው። ስለዚህ ብዙ ኩራዞችን አምርተናል፣ ብርሃን ግን የለም። ብርሃን መንፈስ ቅዱስ ነው። ያ መንፈስ ቅዱስ ነው በህይወታችን የሚታይ ነው። በምግባር የምናየው፣ በፍቅራችን፣ በስራችን ማለት ነው። ስለዚህ ፍርሃት የሚመጣን እኮ መንፈስ ቅዱስ ስለተለየ ነው። አይ ፍቅር ስለሌለን መንፈስ ቅዱስ ተለይቶናል። መንፈስ ቅዱስ ሲለየን ስለሌለን ፍርሃት አለን በውስጣችን። ፍቅር ስለሌለን ነው ዋናው ምክንያቱ። እግዚአብሔር በእኛ የለም፣ ገና ሰው አልሆንም፣ እግዚአብሔርን አልመሰልም፣ መንፈስ ቅዱስንም ሊኖር አይችልም ፍቅር ከሌለን። ስለዚህ ምን አለን ማለት ነው? ፍርሃት አለን። ለዚህ ነው በዮሐንስ ላይ ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍቅር ያለው ሰው ፍርሃት ሊኖረው አይችልም። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም ይላል። ስለዚህ ሐዋርያት ከዛ በፊት ፈሪዎች ነበሩ። ልክ መንፈስ ቅዱስ ሲያድርባቸው ነው ፈሪዎች የነበሩት ደፋሮች ሆኑ ይላል። ስለዚህ ለምንድን ነው ዛሬ ድፍረት ያጣነው? ቄሳርን ለመቃወም፣ ትክክል አይደለህም፣ አክዓብን ትክክል አይደለህም ለማለት፣ ናቡቴን ለምን ትገድለዋለህ ማለት፣ ናቡቴ ለምን ርስቱን ታፈናቅለዋለህ ለማለት ድፍረት ያጣነው ፍቅር ስለሌለን ነው። ፍቅር ከሌለን ደግሞ መንፈስ ቅዱስ በእኛ ውስጥ ሊኖር አይችልም። መንፈስ ቅዱስ ስላስተማርን አይታወቅም። በእኛ አለ ማለት አይደለም። አጋንንትን ስላወጣን በእኛ አለ ማለት አይደለም። መንፈስ ቅዱስ በእኛ ያለው በፍቅር ነው የሚታወቀው። ፍቅር ሲኖረን ነው። በእኛ በእውነት እግዚአብሔር መኖሩ የሚታወቀው፣ መንፈስ ቅዱስ መኖሩ የሚታወቀው፣ ደፋሮች የምንሆነው ፍቅር ሲኖረን ነው። ስለዚህ ፍርሃት ካለን ከኛ ውስጥ መንፈስ ቅዱስ እንደሌለ ማወቅ አለብን። ግን ለምንድን ነው መንፈስ ቅዱስ የተለየን ብለን ጠይቀን መመለስ አለብን። ለምንድን ነው መንፈስ ቅዱስ የተለየን? ፍቅር ስለሌለን። ያልታየም ኩራዝ ብቻ ነው። ትልልቅ ኩራዞች አምርተናል። በጣም ትልልቅ አዋቂዎችን አምርተናል። መጽሐፍ ቅዱስ እንደፈለጉ የሚያደርጉ፣ ለመናፍቃን መልስ መስጠት የሚችሉ ነበሩ፣ አይተናል። ምግባር ስለሌላቸው ግን በኋላ የሆኑትን አይተናል። መልሰው ለወገኖቻቸው ጠላት የሆኑ እንደሆኑ፣ ከአክዓብ ጎን የቆሙ አይተናቸዋል። እንደነ ዲያቆን ዳንኤል አይነት ትምህርታቸው በጣም የሚገርም የነበረ። ለዚህ ነው ትምህርታቸው እኮ እንደዚህ ሲያስተምር ነበር ምናምን ምናምን። ይሄ አይሰራም። ፍቅር ከሌለ ኩራዝ ብቻውን ምንም ሊሆን አይችልም። አያበራም፣ ብርሃን ላይኖረው ይችላል። የወርቅ ልናደርገው እንችላለን፣ የ diamond ልናደርገው እንችላለን። እንደዚህ ነው እያመረትን ያለ ነው።
ድሮ ግን አባቶቻችን ፍቅር ስለነበራቸው ሃይማኖታቸውን ይጠብቃሉ፣ ሀገራቸውን ይጠብቃሉ፣ ህዝባቸውን ይጠብቃሉ። ሀገር መጠበቅ ማለት ህዝብ መጠበቅ ማለት ነው። ጠላት ወራሪ ሲመጣ ሄደው ይጋደላሉ። ለሃይማኖታቸው እንደሚያደርጉት ነው፣ ደግሞም ነው። ምክንያቱም ሰው መምሰል አለባቸው፣ ሰው መሆን አለባቸው። ፍቅር ስላላቸው ነው ይሄን የሚያደርጉት። ስለዚህ ፍቅር በጣም ወሳኝ ነገር ነው። ሰው መሆን ነው። እግዚአብሔርም እኛም የሚያውቀን ፍቅር ሲኖረን ብቻ ነው። መንፈስ ቅዱስም በእኛ ላይ የሚኖረው ፍቅር ሲኖረን ብቻ ነው። ደፋሮች የምንሆነው ለዛ ነው። ጀግኖች የምንሆነው ለዛ ነው። ለዚህ ነው ሃይማኖት የሌለው ሰው ጀግናም ሊሆን አይችልም። ነፍሰ ገዳይ ሊሆን ይችላል፣ ግን ጀግና መሆን አይችልም። ማስተዋል ያለው ሰው ነው ጀግና የሚሆነው። ፍቅር ያለው ሰው ነው ጀግና የሚሆነው፣ ደፋር የሚሆነው። ከነገስታቶቹ 70 ሆኑ 80 ነገስታት ሆኑ የማይፈራው ፊት ለፊት ሆኖ እኔ ክርስቲያን ነኝ ያሉት እኮ ለዛ እኮ ነው ደፋር የሆኑት እኮ መንፈስ ቅዱስ ስላላቸው ነው። መንፈስ ቅዱስ ሲኖራቸው ደግሞ በፍቅር ስለሚኖሩ ነው። ስለዚህ ዛሬ ፈሪዎች የሆንነው እግዚአብሔር በእኛ የሌለው እንደዛ ስለሆነ፣ ስለዚህ ኩራዝ ብቻ ነን። ስለዚህ ዘይት ያስፈልገናል። ዘይት ደግሞ በተግባር የሚታይ ነው። ፍቅር ደግሞ ፍቅር ዘይት ነው፣ በተግባር የሚሰራ ስራ ያስፈልገናል። ቅድም ያልናቸውን ነገሮች በተግባር ልጆቻችንን ሰንበት ትምህርት ቤት ስናስተምር፣ በማህበራት ትምህርት ቤት ማህበረ ቅዱሳን ይሄን ያደርግ ነበረ? እርግጠኛ አይደለሁም። የዩኒቨርሲቲ ተማሪዎችን ሰብስበው ያስተምራሉ፣ ግቢ ጉባኤ ተብሎ። ህይወታዊ ልምምድ ነበራቸው አልነበረም? እኔ እስከማውቀው ምናውቃቸው ስላሉ ወጥተን ገባን፣ በቃ እንደ ሌላው ህይወት ነው የሚኖሩት። ለዛውም በአብዛኛው በእውቀት ብቻ መኖር፣ ክርስትና ማለት በእውቀት ብቻ መኖር አድርገው ስለሚቆጥሩ በጣም ጭካኔያቸው ራሱ በጣም የሚገርም ነው። ቅድም በመጽሐፍ ቅዱስ ያነስነው ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው ይላል። ነፍሰ ገዳይ ነው የሆንነው እኮ በነገራችን ላይ። ወንድም ሲገደል ዝም የምትል ከሆነ ነፍሰ ገዳይ ነህ። ፍቅር ከሌለ ነፍሰ ገዳይ ነህ። ሰው ተራበ፣ ከተራበ እኮ ይሞታል አይደል? ነፍሰ ገዳይ ነህ። ሰው ከታረዘ ይታመማል እኮ አይደል? ልብስ ካልለበሰ ራቁቱን ከሆነ ይታመማል፣ ይታመማል፣ ይሞታል። ነፍሰ ገዳይ ነህ። ሰው በአላውያን እየተገፋ እንደፈለገ ሲሆን ዝም የምንል ከሆነ ነፍሰ ገዳዮች ነን። ስለዚህ ወንድሙን የማይወድ ነፍሰ ገዳይ ነው። ወንድሙን ስለሚጠላ ነው ወንድሙን የማይወድ። መውደድና መጥላት እንደዛ ናቸው። ሰው ሰውን የማይወድ ከሆነ ይጠላዋል ማለት ነው። ስለዚህ ነፍሰ ገዳይነት ነው የሆንነው። በጣም ጨካኝ ነው የሆንነው። ለዛ እንዲወራውላ አንፈልግም። ይሸሻሉ። ጭራሽ የሚያወሩትን ሰው ሲያዩ ይሸሻሉ። እንደ ኤልያስ ያለውን ሰው ሲያዩ ይሸሻሉ። ዛሬ አቡነ ሉቃስ ተነስተው እንደ ኤልያስ ማለት ነው አክዓብን ተናገሩት አይደል? አብይን። ኤልያስ እኮ ያለው ትሞታለህ እኮ ነው ያለው። እሳቸው ሞት ነው የፈረዱበት በዚህ ሰው ላይ። ትክክል ናቸው። ኤልያስም ሞት ነው የፈረደበት በአክዓብ ላይ እና በሚስቱ ላይ። እሳቸውም ይሄን ያደረጉት። እሳቸው ይህን ከተናገሩ በኋላ ብዙ ሰዎች የሚሸሹ አሉ። ከእሳቸው ጋር መታየት የማይፈልጉ ሁሉ አሉ። ቄሳርን ስለሚፈሩ ማለት ነው። ስለዚህ እነዚህ ሰዎች ነፍሰ ገዳዮች ናቸው። ከቄሳሩ ከአክዓብ እኩል፣ ከአብይ እኩል ማለት ነው። ያኛውን ጭራሽ ይፈራሉ የተናገረውን ሕሊናቸው ስለሚከሳቸው ነው። ይሄን እያለ ያው ሕሊና ለሁሉም የተሰጠ ስለሆነ ስለሚከሳቸው መሸሽ ነው የሚፈልጉት። በጣም የሚያሳዝን ነው። እና እንደዛ ነው የሆንነው። ጭራሽ ብዙ በማወቃችን ብዙ ማለት የበለጠ ጨካኞች ነው እየሆነ ያለ። ምክንያቱም ድሮ ለዛ የሚሄደው ብዙ መጽሐፍ ቅዱስ አያውቁም፣ ግን እውነተኞች ፍቅር ነበራቸው። ለሰው ልጅ ርኅራኄ ነበራቸው። ለሰው ልጅ ይሟገቱ ነበር። እንደ ቄሳር ያሉ ደግሞ ይዋጉ ያባሩ ነበር። ግፈኛው መንግስት ይቃወሙ ነበር። ለምን? ፍቅር ስላላቸው ዘይትም ስላላቸው። ግን ያቺ ኩራዛቸው ትንሽ የብረት ልትሆን ትችላለች፣ ወይም የሸክላም ልትሆን ትችላለች ኩራዛቸው።
ግን እኛ አሁን ዛሬ የወርቅ ኩራዝ ሊኖረን ይችላል። ግን ካላበራን ምን ዋጋ፣ ዘይት ከሌለ ምን ዋጋ አለው? ፍቅር ከሌለ ምን ዋጋ አለው? ስለዚህ እያየ ነው ያለው በትምህርት አሰጣጡ ሂደት ውስጥ እነዚህ ነገሮች መካተት መጀመር አለባቸው። እስከ መፍትሄው ነው አሁን የምናመጣው። መፍትሄው ምንድን ነው? በትምህርት ውስጥ አብረው ህይወታዊ ልምምድ መኖር አለበት። የክርስትናን ህይወት መኖር አለበት። የክርስትና ህይወት ማለት ደግሞ ፍቅር ነው። ፍቅር ማለት ደግሞ ተግባር ነው። የተራበን ማብላት ነው። የተጠማን ማጠጣት ነው። የታረዘን ማልበስ ነው። የታሰረን ማስፈታት ነው። የታመመ መጠየቅ ነው። እንግዳ መሆን መቀበል ነው። ይህን በሰንበት ትምህርት ቤቶች አብረው አያይዘው መማር፣ ሌሎች ማህበራት፣ በግቢ ጉባኤ ምናምን የሚባሉት ሁሉ በሙሉ ይህንን በህይወታዊ ልምምድ ማስተማር አለባቸው። ዝም ብለህ ስለ መናፍቃን ብታመራ ምንም የምታመጣው ነገር የለም። ምንም የሚመጣ ነገር የለም። በተወሰነ ደረጃ ሊረዳ ይችላል። ደግሞ ሰው ከሃይማኖት የሚወጣው ስለ ሃይማኖት ስላወቀ ብቻ አይደለም፣ ወይም ስላላወቀ ብቻ አይደለም። እንደዛ የሚመስላቸው ሰዎች አሉ። ሰው ምግባር ከሌለው፣ ፍቅር ከሌለውም ከሃይማኖት ይወጣል። ለዚህ ነው ዮሐንስ ከኛ ጋር አልነበሩ፣ ከኛ ወጡ አለ። መጀመሪያውን ግን ከኛ ጋር አልነበሩ። ፍቅር ከሌለ ከእግዚአብሔር ጋር አልነበርክም፣ ሰው አልሆንክም። ገና እንኳን አይደለም ከእግዚአብሔር ጋር መኖር አይደለም፣ ሰው አልሆንክም ፍቅር ከሌለ። ክርስትናማ የማይታሰብ ነው። ክርስትና እኮ ከእግዚአብሔር ጋር መኖር ነው እኮ። ሰው አልሆንክም። ስለዚህ ክርስቲያን ሳይሆኑ ክርስቲያን ነን ብለው ራሳቸውን ያስባሉ እንጂ በኋላ ላይ በምግባር የተነሳ ከዛ ይወጣሉ። ምግባር የሌላት ሃይማኖት የሞተች ስለሆነ ወጡ እነዚህ ሰዎች። ዛሬ ለቤተ ክርስቲያን ተቃዋሚ ሆኑ፣ ጠላት ሆኑ። ለምን? በፍቅር ስላልኖሩ። ምን ያክል ራስ ወዳድ እንደነበሩ እናውቃለን፣ ምናውቃለን። ወደ ቤተ ክርስቲያን የተጠጉት ህይወታቸውን፣ ኑሯቸውን ለስጋቸው ጥቅም ብለው ራስ ወዳድ ሆነው ነው የተጠጓት ቤተ ክርስቲያን። እንደዛ አትሁኑ ይላል ፍትሐ ነገሥት ላይ በምጽዋት በሚናገርበት ላይ። ወደ ቤተ ክርስቲያን ስንሄደ ከቤተ ክርስቲያን እንጠቀማለን፣ ገንዘብ እናገኛለን፣ እውቀትን ብናገኝ ገንዘብ እናገኛለን፣ በስብከትም በአገልግሎትም ገንዘብ እናገኛለን ብለው ማሰብ የለባቸው። Of course አገልግሎታቸው ገንዘብ ያስፈልጋቸዋል፣ ሊረዱ ይችላሉ። ምክንያቱም ህጋውያን እስከሆኑ ድረስ። እዛም ብፁዓን ሲሆኑ ገንዘብ አያስፈልጋቸውም። ይሄ ግልጽ ነው። ራሱ ክርስቶስ ራሱ የተናገረው ነው። ክርስቶስ የሰራው ቀኖና ነው ይሄ። ብፁዕ ልትሆን ብትወድ ያለን ሸጠህ ተከተለኝ ብሎ። ዛሬ ብፁዓን ለምን ገንዘብ እንደሚሰጣቸው ለምን፣ ይሄ ከመጽሐፍ ቅዱስም ከፍትሐ ነገሥትም ከቤተ ክርስቲያን ሕግ ውጪ ነው። ይሄ ነው መጀመሪያ መስተካከል ነው። ያ እንዳይስተካከል ግን ቄሳር አለ። ችግሩን እኮ እናውቀዋለን። ቤተክርስቲያን ያለውን ችግር እናውቀው። ያ ቤተክርስቲያን ችግር እንዲፈጠር ያደረገው ቄሳር ነው። ቄሳር ካልተወገደ በስተቀር የቤተ ክርስቲያን ችግር አይፈታም፣ እናውቃለን ይሄን። ሆኖም ግን የቤተ ክርስቲያንን ችግር ለመፍታት መጀመሪያ እኛ ስለ ፍቅር ሰው መሆን አለብን። ሰው ስንሆን ማለት ፍቅር እንዲኖረን ማድረግ ነው። ፍቅር ካለን እግዚአብሔር እንመስላለን። እንግዲህ እዚህ ጋር ይበቃኛል። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። ሰላሙን